ትክክለኛውን ነገር ሁሉ እያደረጋችሁ እንደሆነ ተሰምቷችሁ ያውቃል? ጠንክራችሁ እየሰራችሁ ነው። ሰዓታትን እየሰጣችሁ ነው። ጽኑ ናችሁ። ነገር ግን ቀጣዩ የስኬት ደረጃ አሁንም እንደቀራችሁ ይሰማችኋል። ትልቁ እንቅፋታችሁ የስራ ስነ ምግባራችሁ ሳይሆን የገዛ አእምሯችሁ ነው ብዬ ብነግራችሁስ? እናም ጥቂት ቀላል የአስተሳሰብ ለውጦችን በማድረግ አእምሯችሁን ለስኬት እንደገና ማስተካከል ትችላላችሁ ብዬ ብነግራችሁስ? ዛሬ ስኬታማ ለመሆን የሚረዱ 8 ጠንካራ የስነ ልቦና ሚስጥሮችን በጥልቀት እንመለከታለን። እነዚህ ተራ አነቃቂ ጥቅሶች ብቻ አይደሉም፣ ግቦችዎን፣ ስራዎን እና ህይወትዎን የሚመለከቱበትን መንገድ የሚቀይሩ በሳይንስ የተደገፉ መርሆች ናቸው እንጂ። ይህ ቪዲዮ ሲያልቅ ስኬትን ለማሳደድ ብቻ ሳይሆን ለመሳብ የሚያስችል የመሳሪያ ስብስብ በእጃችሁ ይኖራል። እንጀምር። ሚስጥር 1፣ የዶፓሚን ተጽዕኖ። በመጀመሪያ ሁላችንም ስለምናውቀው ኬሚካል እናውራ፣ ዶፓሚን። ብዙውን ጊዜ የደስታ ስሜት የሚሰጠው ሞለኪውል ተብሎ የሚጠራው ዶፓሚን የአንጎላችንን የሽልማት ስርዓት ዋነኛ አካል ይዞ ይገኛል። የምንወደውን ምግብ ስንበላ፣ በስልካችን ላይ መልእክት ሲደርሰን፣ ወይም አንድን ተግባር ስናከናውን የምናገኘው ትንሽ የደስታ ስሜት ነው። ችግሩ ይሄ ነው። የዘመናችን ዓለም ርካሽና ቀላል የዶፓሚን ምንጮችን እንዲሰጠን ተደርጎ የተሰራ ነው። በማህበራዊ ሚዲያ ላይ የማያልቀውን ማንሸራሸር፣ ያ ማለት እርስዎ ትንሽና አርኪ ያልሆነ የዶፓሚን ጭማሪን እያሳደዱ ነው ማለት ነው። ነገር ግን ስኬታማ ሰዎች ይህንን ስርዓት ለጥቅም ማዋል ይማራሉ። ትናንሽ ድሎች ለትላልቅ ስኬቶች መነሳሳትን እንደሚሰጡ ይገነዘባሉ። ትኩረታችሁን የሚከፋፍል ነገር ሲያምራችሁ ወደ ስልካችሁ ከመሄድ ይልቅ አንድ ትንሽና ሊደረስበት የሚችል ተግባር ይፈጽሙ። የተግባር እቅዳችሁ ይሄ ነው። ጥቃቅን ግብ አውጡ። ለ5 ደቂቃ፣ ከ5 ደቂቃ በታች የሚወስድ ነገር። የአንድ መጽሐፍ ገጽ ማንበብ ሊሆን ይችላል። የዚያን ሪፖርት አንድ አንቀጽ መጻፍ፣ 10 push-up ማድረግ ወይም እንዲያውም ጠረጴዛውን ማስተካከል። ይህን ስታደርጉ ለአንጎላችሁ ታውቃለህ፣ ውጤታማ መሆን ጥሩ ስሜት ይሰጣል የሚል መልእክትን የሚያስተላልፍ እውነተኛና የተገኘ የዶፓሚን ጭማሪ ታገኛላችሁ። ከማዘናጋት ይልቅ የስኬትን ስሜት መመኘት ትጀምራላችሁ። ሚስጥር 2፣ የዘገየ እርካታ (Delayed Gratification)። ይህ በቀጥታ ወደ ሁለተኛው ሚስጥራችን ያደርሰናል። የዘገየ እርካታ ከቅጽበታዊ ደስታ ይልቅ የረጅም ጊዜ ስኬትን የመምረጥ ችሎታ ነው። አሁን በምንኖርበት ዓለም የቀረቡ ፈተናዎች አሉ። በፈጣን download ኦች፣ በማግስቱ በሚደርሱ ዕቃዎችና በተከታታይ ፊልሞች ዓለም ውስጥ ትዕግስት ልዕለ ኃይል ሆኗል። ብዙ ሰዎች የሚወድቁት ዋነኛው ምክንያት የችሎታ ማነስ ወይም ለትልቅ ሽልማት የመጠበቅ የዲሲፕሊን እጦት ነው። ፈጣን እርካታ በሚሰጡ ጤነኛ ያልሆኑ ምግቦች፣ ትርጉም በሌላቸው መዝናኛዎች እና ነገሮችን በማዘግየት ወጥመድ ውስጥ ይወድቃሉ። ከመዘናጋት ይልቅ ዲሲፕሊንን በመረጡ ቁጥር ለወደፊት ማንነታችሁ ድምፅ እየሰጣችሁ ነው። ራሳችሁን ከሌሎች እየለያችሁ ነው። ስለዚህ የእርስዎ ፈተና ይሄ ነው። ዛሬ አንድ ትንሽ መዝናኛ አዘግዩ፣ አንድ ብቻ። ያንን ቀጣይ ክፍል ከማየት ይልቅ እነዛ 30 ደቂቃዎችን አዲስ ችሎታ ለመማር ይጠቀሙበት። በማህበራዊ ሚዲያ ላይ ከመንሸራሸር ይልቅ ያንን ጊዜ ሳምንታችሁን ለማቀድ ተጠቀሙበት። ጊዜን መቆጠብ ብቻ ሳይሆን ለማንኛውም ትልቅ ስኬት ወሳኝ የሆነውን የራስን የመግዛት ጡንቻ እያዳበራችሁ ነው። ሚስጥር 3፣ የአጸፋ ምላሽ ህግ (The Law of Reciprocity)። ሶስተኛው ሚስጥር የማህበራዊ ስነ ልቦና መሰረታዊ መርህ ነው። የአጸፋ ምላሽ ህግ። ዋናው ሀሳብ ቀላል ነው። የበለጠ ዋጋ በሰጣችሁ ቁጥር የበለጠ ስኬትን ትስባላችሁ። ይህ ሚስጥር universe ይሰጣል አይነት ጽንሰ ሀሳብ አይደለም፣ የሰው ተፈጥሮ ነው። ሌሎች ግባቸውን እንዲያሳኩ በቅንነት ስትረዷቸው ኃይለኛ የደጋፊዎች መረብ ትገነባላችሁ፣ support system የምንለው። ሰጪ፣ ችግር ፈቺ፣ ዋጋ ያለው ሰው በመባል ትታወቃላችሁ። እናም እድሎች ሲፈጠሩ ሰዎች ለማን ይደውላሉ ብላችሁ ታስባላችሁ? ሁሌ ለሚወስደው ሰው ወይስ ሁልጊዜ ለሚሰጠው ሰው?
ሆኖም ጥንቃቄ ያድርጉ። ይህ ህግ ገለልተኛ ነው፣ በሁለቱም አቅጣጫዎች ይሰራል። ተቺ፣ የማትረዱ ወይም አሉታዊ ከሆናችሁ የምትስቡትም ያንኑ ይሆናል። አዎንታዊ እሴት በመጨመር ላይ አተኩሩ። የእርስዎ የተግባር እርምጃ ምንም ነገር በምላሹ ሳይጠብቁ መስጠት ነው። ጓደኛውን በፕሮጀክቱ እርዱት። እውቀታችሁን ለጀማሪ የሥራ ባልደረባ በነፃ አካፍሉ። በኔትወርካችሁ ውስጥ ያሉ እና ቢተዋወቁ ሊጠቀሙ የሚችሉ ሁለት ሰዎችን አስተዋውቁ። እነዚህን የመልካም ፈቃድ ዘሮችን ዝሩ። ከዛም ከጊዜ በኋላ እንዴት ወደ እድሎች ጫካ እንደሚያድጉ ይመለከታሉ። ሚስጥር 4፣ የማሰላሰል ዘዴ visualization። አራተኛው ሚስጥር እንደ አስማት ሊመስል ይችላል፣ ነገር ግን በዓለም ላይ ባሉ ምርጥ አትሌቶች፣ ዋና ስራ አስፈጻሚዎችና አርቲስቶች ጥቅም ላይ ይውላል። የማሰላሰል ዘዴ ነው። አስደናቂው ክፍል ይሄ ነው። አእምሯችሁ በእውነተኛ ትውስታ እና በግልጽ በታሰበ ነገር መካከል ያለውን ልዩነት ለመለየት ይቸግራል። ስኬታችሁን በተከታታይና በጽኑ ስታስቡት፣ ንጹህ አእምሯችሁን ወደ እውነት እንዲቀበለው እያሰለጠናችሁት ነው። ይህ አእምሯችሁ እድሎችን እንዲያስተውልና ከሚፈለገው ውጤት ጋር በሚስማማ መልኩ እንዲሰራ ያዘጋጀዋል። ግን በትክክል ማድረግ አለባችሁ። በደፈናው ስኬታማ መሆን ብላችሁ አታስቡ። ዝርዝር ሁኑ። ግባችሁን እስከ መጨረሻው ዝርዝር ድረስ ስታሳኩ ራሳችሁን አስቡ። ምን ለብሳችኋል? ከእናንተ ጋር ማን አለ? ምን መስማት ትችላላችሁ? የስኬት ስሜቱ በሰውነታችሁ ውስጥ ምን ይመስላል? በየቀኑ ጥቂት ደቂቃዎችን በማሰላሰል አሳልፉ። የራዕይ ሰሌዳ ይፍጠሩ። በዕለት ተዕለት ሕይወታችሁ ውስጥ ግቦችዎን የሚወክሉ ምልክቶችን ያስተውሉ። የምትፈልጉትን ወደፊት ለመገንባት አእምሯችሁን ቃል በቃል ፕሮግራም እያደረጋችሁ ነው ማለት ነው። ሚስጥር 5፣ የእድገት አስተሳሰብን መከተል growth mindset። ይህ ሚስጥር ከሁሉም በላይ በጣም አስፈላጊ ሊሆን ይችላል። ሁሉም ሌሎች ስኬቶች የሚገነቡበት መሰረት ነው። በቋሚ አስተሳሰብና በእድገት አስተሳሰብ መካከል ያለው ልዩነት ነው። ቋሚ አስተሳሰብ ያለው ሰው ችሎታዎቹና ብልህነቱ የማይለወጡ እንደሆነ ያምናል። ወይ ጥሩ ነኝ ወይም ጥሩ አይደለሁም ብሎ ያስባል። ለእርሱ ፍርድ ነው። የእድገት አስተሳሰብ ያለው ሰው ግን ችሎታዎቹ በቁርጠኝነትና በጠንካራ ስራ ሊዳብሩ እንደሚችሉ ያምናል። ውድቀቶችን፣ እንቅፋቶችን እና ትችቶችን እንደ ወሳኝ የእድገት ደረጃዎች እንጂ እንደ መንገድ ዘጊዎች አይመለከትም። ውድቀት ሽንፈት አይደለም፣ እንደ መልስ ነው ብሎ ያስባል። ሊያደርጉት የሚችሉትን በጣም ኃይለኛ ለውጥ ይህን ማድረግ አልችልም የሚለውን ሐረግ ከቃላት ዝርዝሮ ውስጥ በማስወገድ ይህን ማድረግ አልችልም የሚለውን ሐረግ ከቃላት ዝርዝሮ ውስጥ በማስወገድ እና በይህን ማድረግ አልችልም ገና በሚል በመተካት። ይህ አንዲት ትንሽ ቃል ሁሉንም ነገር ትቀይራለች። ገደብን ወደ ፈተና ትለውጣለች። ለመማር፣ ለመሞከርና ለማደግ ፍቃድ ትሰጣችኋለች። አሁን ያለፈ ውድቀትን አስቡ። ምን አስተማራችሁ? ጻፉት። ያ ትምህርት ከማንኛውም ቀላል ድል የበለጠ ዋጋ አለው። ሚስጥር 6፣ የ80/20 ህግ። ስራ በዝቶባችኋል ወይስ ውጤታማ ናችሁ? ትልቅ ልዩነት አለው። ስድስተኛው ሚስጥር በእርግጥ አስፈላጊ በሆኑ ነገሮች ላይ እንዲያተኩሩ ይረዳዎታል። የ80/20 ህግ ወይም የፓሬቶ መርህ በመባልም ይታወቃል። ይህ መርህ እንደሚያሳየው ለብዙ ውጤቶች 80% የሚሆኑ ውጤቶች የሚመጡት ከ20% ድርጊቶች ነው። ለምሳሌ 80% የኩባያ ሽያጭ ከ20% ደንበኞቹ ሊመጣ ይችላል። ምናልባትም 80% ጊዜ የሚለብሱት 20% ልብሶችዎን ነው። የእርስዎ ስኬት ያንን ወሳኝ 20% የመለየትና ችሎታዎ ላይ የተመሰረተ ነው። ሁሉም ነገር ለማድረግ መሞከርን አቁሙ። ይልቁንም በቀንዎ ወይም በሳምንትዎ መጀመሪያ ላይ የተግባር ዝርዝርዎን ይመልከቱና አስማታዊውን ጥያቄ ይጠይቁ። ከእነዚህ ጥቂት ተግባራት ውስጥ የትኞቹ ናቸው ትልቅ ውጤት የሚያመጡት?
እነዚያ የእርስዎ 20% ናቸው። ምርጥ ጉልበታችሁን በእነርሱ ላይ አፍስሱ። ሌላኛው 80% ዝቅተኛ ተጽዕኖ ያላቸው ኢሜይሎች፣ ጥቃቅን ተግባራት፣ ስራ የሚያስመስሉ ነገሮች ይቀንሱ፣ ለሌላ ሰው ይስጡ ወይም ሙሉ በሙሉ ያስወግዷቸው። ይህ ስለ ስንፍና አይደለም፣ ስለ ጨካኝ ውጤታማነት ነው እንጂ። ሚስጥር 7፣ ስሜታዊ ብልህነት EQ መቆጣጠር። የአእምሮ ብልህነቶ ወይም IQ ስራ ሊያስገባችሁ ይችላል። ነገር ግን ስሜታዊ ብልህነቶ ወይም EQ ምን ያህል ከፍታ ላይ እንደምትወጡ ይወስናል። ስሜታዊ ብልህነት የራስን ስሜቶች የመረዳት፣ የመጠቀምና የማስተዳደር ችሎታ ነው። ጫናን ለመቋቋም፣ ትችትን በጸጋ ለመቀበልና ውጤታማ በሆነ መንገድ ለመምራት ጥንካሬ የሚሰጣችሁ ይህ ነው። ስኬታማ ሰዎች እያንዳንዱ ሁኔታ ፈጣን ምላሽ እንደማይፈልግ ያውቃሉ። በእርግጥ በጣም ኃይለኛው እርምጃ ብዙውን ጊዜ ቆም ማለት ነው። በእናንተ ላይ በሚደርሰው ነገርና በምትሰጡት ምላሽ መካከል ያለው ክፍተት ነው ኃይላችሁ የሚገኝበት። በሚቀጥለው ጊዜ አስጨናቂ ሁኔታ ውስጥ ስትሆኑ፣ አሉታዊ ግብረ መልስ ሲደርሳችሁ፣ ክርክር ሲጀምር፣ መጨናነቅ ሲሰማችሁ ይህን አድርጉ። ቆም በሉ። ጥቂት ጥልቅ ትንፋሽ ይውሰዱ። ስሜቱን ያለ ፍርድ እውቅና ይስጡ። ብስጭት እየተሰማኝ ነው። ይህ ቀላል የማቆምና ስያሜ የመስጠት ተግባር በቀስቃሽና በምላሾ መካከል መከላከያ ይፈጥራል። ይህም ምክንያታዊ አእምሯችሁ ስሜታዊ አእምሯችሁን እንዲደርስበት ያስችለዋል። ይህ የጨዋታውን ሕግ ይቀይራል። ሚስጥር 8፣ አካባቢያችሁን ለስኬት በሚመች መልኩ አደራጁ። የመጨረሻው ሚስጥራችን ስኬትን የማይቀየር ማድረግን ይመለከታል። የአካባቢ ዝግጅት ሚስጥር ነው። ብዙዎቻችን ስኬት በፍላጎት ኃይል ላይ የተመሰረተ እንደሆነ እናምናለን። ነገር ግን የፍላጎት ኃይል ውስን ሀብት ነው፣ ያልቃል። ስኬታማ ሰዎች ይህን ስለሚያውቁ በሱ ላይ አይመኩም። ይልቁንም አካባቢያቸውን ትክክለኛ ምርጫዎች ቀላልና የተሳሳቱ ምርጫዎች ከባድ እንዲሆኑ አድርገው ያደራጃሉ። ጠዋት ላይ ስፖርት መስራት ይፈልጋሉ። የስፖርት ልብስዎን ማታ ያስቀምጡ። እንቅፋቱን አስወግደዋል። ስልክዎን ያለ ዓላማ መፈተሽ ማቆም ይፈልጋሉ። የማህበራዊ ሚዲያ መተግበሪያዎችዎን ከስልክዎ መጨረሻ ገጽ ላይ ወዳለ folder ይውሰዱ። እንቅፋት ጨምረዋል። ጤናማ ምግብ መመገብ ይፈልጋሉ። መጀመሪያውኑ ጤናማ ያልሆኑ ምግቦችን ወደ ቤት አያስገቡ። ግቦን ይመልከቱ፣ ከዚያም አካባቢውን ይመልከቱ። አካላዊ ቦታዎ፣ ዲጂታል ቦታዎ ስኬትን በቀላሉ መንገድ ለማድረግ አሁን እንዴት ሊቀይሩት ይችላሉ? በአጠቃላይ ይኸውላችሁ አእምሯችሁን ለስኬት እንደገና ለማዘጋጀት የሚረዱ 8 ጠንካራ ስነልቦናዊ ምስጢሮች የዶፓሚን ተጽዕኖ፣ የዘገየ እርካታ፣ የአጸፋ ምላሽ ህግ፣ የማሰላሰል ዘዴ፣ የእድገት አስተሳሰብ፣ የ80 በ20 ህግ፣ ስሜታዊ ብልህነት እና የአካባቢ ዝግጅት የሚሉት ናቸው። ስኬት በአጋጣሚ የሚመጣ ነገር አይደለም፣ ስርዓት ነው። እና እነዚህ ምስጢሮች በዕለት ተዕለት ህይወታችሁ ውስጥ በማካተት ስኬትን ተስፋ ማድረግ ብቻ ሳይሆን እየገነባችሁት ነው። ጫና አይሰማችሁ፣ ከአንዱ ብቻ ጀምሩ። ከሁሉም በላይ ልባችሁን ከነካው እሱን ተለማመዱት፣ ከዚያም ሌላ ጨምሩ። አሁን ከእናንተ መስማት እፈልጋለሁ። ከእነዚህ 8 ሚስጥሮች ውስጥ የትኛውን ነው ዛሬ መተግበር የምትጀምሩት? ከታች ባለው የአስተያየት መስጫ ቦታ ላይ አሳውቁኝ። የእርስዎ ጉዞ ሌሎችን ያነሳሳል። እናም ይህ ቪዲዮ ጠቃሚ ሆኖ ካገኛችሁትና አእምሯችሁን ለመቆጣጠርና አቅማችሁን ለመጠቀም የሚረዱ ተጨማሪ ይዘቶችን ከፈለጋችሁ like የሚለውን ቁልፍ ተጫኑ፣ subscribe ያድርጉ። ስለተመለከታችሁ አመሰግናለሁ። አሁን ውጡና ስኬታችሁን ገንቡ።